ሰላም ውድ አድማጭ ተመልካቾቻችን፣ ይህ አውደ ጥበብ ሚዲያ ነው። በሚዲያችን ለእናንተ ከምናደርሰው መርሃ ግብር አንዱ የሆነውን የንባብ ሰዓታችን ላይ እንገኛለን። ለዛሬ በንባብ ሰዓታችን ስለ ማህሌተ ጽጌ ድርሰት በተለያዩ የቤተ ክርስቲያን ጸሐፊያን ያሰፈሩትን ጽሑፍ እንደሚከተለው እኔ መቅደስ ጉቼ አቀርብላችኋለሁ። አብሮነታችሁ አይለየን። ቅድስት ቤተ ክርስቲያናችን ኃይለ ቃልን ከትርጓሜ፣ ትርጓሜንም ከሚስጥር እንዲሁም ደግሞ ሚስጥርን ከዜማ ጋር አስተባብረውና አስማምተው የሚደርሱ ሊቃውንት ባለቤት ናት። በአምስተኛው መቶ ክፍለ ዘመን የተነሳው ታላቁ ሊቅ ቅዱስ ያሬድ አምስቱን ጽዋተ መዜማ ሲደርስ፣ በ14ኛው መቶ ክፍለ ዘመን የተነሳው አባ ጊዮርጊስ ደግሞ ሰዓታትን ደርሷል። በዚሁ ዘመን አባ ጊዮርጊስ ጋር ጥልቅ መንፈሳዊ ፍቅር የነበረው አባ ጽጌ ድንግል ማህሌተ ጽጌን የተባለውን ድርሰት ደርሷል። ማህሌተ ጽጌ ግጥማዊ አካሄድ ያለው ድንቅ ኢትዮጵያዊ ድርሰት ነው። ይህ ድርሰት በማንኛውም ጊዜ የሚጸለይ ቢሆንም በተለየ ሁኔታ በቤተ ክርስቲያን አገልግሎት የሚውለው ከመስከረም 26 እስከ ህዳር 5 ቀን ድረስ ባለው የእመቤታችን የቅድስት ድንግል ማርያም የስደት ዘመን ነው። በዚህ ወቅት በየሳምንቱ እሁድ ሌሊት በሙሉ የእመቤታችንን ከልጇ ጋር ወደ ግብጽ መሰደድና መንከራተት እያሰቡ የሚደረስ ምስጋናና ጸሎት ነው። በሀገራችን የመስከረምና የጥቅምት ወራት የአበባ ወራት ዘመነ ጽጌ ናቸው። ይህም ወቅት ተራሮች በአበባ የሚያጌጡበትና ለዓይን ማራኪ የሚሆኑበት ጊዜ ነው። በዚህም ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ልብስ ለምን ትጨነቃላችሁ? የሜዳ አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከነዚህ አንዱን አልለበሰም። እግዚአብሔር ዛሬ ያለውን ነገም ወደ እቶን የሚጥለውን የሜዳ ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁን እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 28 እስከ 33 በማለት የተናገረው ቃል በማሰብ መጨነቅ የሚገባን መንግስተ ሰማያት ለመግባት እንጂ በዚህ ዓለም ስላለው ነገር እንዳልሆነ ተራሮችን በአበባ ያለበሰ አምላክ በአርአያውና በአምሳሉ የፈጠረንን እኛን ለኑሮ የሚያስፈልገንን ምግብና ልብስ እንደማይነሳን እያሰብን የምንዘክርበት ወቅት ነው። እንዲሁም ክቡር ዳዊት አቤቱ እኛ አፈር እንደሆንን አስብ፣ ሰውስ ዘመኑን እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ነፋስ በነፈሰበት ጊዜ ያልፍና መዝሙረ ዳዊት ምዕራፍ 102 ከቁጥር 14 እስከ 16 በማለት እንደተናገረው የሰው ሕይወት በሳር ይመሰላል። ሳር አድጎ አብቦ ከዚያ በኋላ ይደርቅና በንፋስ አማካኝነት ያ ያረገፈው የሳር እየተነሳ የነበረበት ቦታ እንኳን እንደማይታወቅ ድረስ ይሆናል። ሰው ከአደገ በኋላ በህመም ፀሐይነት ይደርቅና በሞት ንፋስነት ይወሰዳል። ከጊዜያም በኋላ ወደ መቃብር ሲወርድ የነበረበት ቦታ ይዘጋል። ስለዚህ ዘመነ ጽጌ ሰው ዘመኑን እንደ አበባ በቶሎ የሚረግፍ መሆኑን በማሰብ ይህ ዘመን ሳያልፍ መልካም ስራን ለመስራት ትንሣኤ ሕሊና የሚነሳበት ጊዜ ነው። ቅዱስ ያሬድ ለዘመነ ጽጌ የሰራው ድጓም ይህንኑ የሰውን ዘመን አጭርነት፣ የሕይወቱን እምነትነት፣ በዚህ ህላዌ የተፈጠረ ሰው በዚህ ዓለም ክፉ ስራ መስራት እንደሌለበት ሁልጊዜ በተዘክሮተ ሞት እንዲኖር የሚያስረዳ ነው። በዘመነ ጽጌ ቅዱስ ያሬድ ከደረሰው ድጓ በተጨማሪም በ14ኛው መቶ ክፍለ ዘመን የተነሳ አባ ጽጌ ድንግል ከዚሁ ዘመን ጋር የተያያዘ ድርሰት ደርሷል። ይህም ድርሰት በግጥም መልክ የተደረሰ በአብዛኛው 5 ስንኞች ያሉት ሲሆን ብዛቱም 150 ያክል ነው። ይህም ድርሰት ማህሌተ ጽጌ በመባል የሚታወቅ ነው። ፍሬ ከአበባ አበባም ከፍሬ እንደሚገኘው ሁሉ ማህሌተ ጽጌም የእመቤታችን ቅድስት ድንግል ማርያም ልጇን መድኃኒታችንን አምላካችን ኢየሱስ ክርስቶስ በአበባና በፍሬ እየመሰለ የሚያስረዳ ድርሰት ነው።
እርሷ በአበባ ሲመስል ልጇን በፍሬ፣ እርሷም በፍሬ ሲመስል ደግሞ ልጇን በአበባ እየመሰለ ይነገራል። ነቢዩ ኢሳይያስ ከኢሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል፣ ኢሳይያስ 11 ከቁጥር 1 ብሎ ከኢሳይያስ ዘር የምትገኘውን እመቤታችንን በበትር ከእርሷ የሚገኘውን ክርስቶስ ደግሞ በጽጌ መስሎ ትንቢቱን ተናግሯል። አባ ጽጌ ድንግልም ድርሰቱን በዚሁ አንጻር በመቀመር እያንዳንዱን መልክዓ እመቤታችንና ልጇን አስተባብሮ በጽጌና በፍሬ በመመሰል እግዚአብሔርን ድንቅ ስራ በሚስጥር፣ በታሪክ፣ በጸሎትና በመሳሰለው መልክ ድንቅ በሆነና በተዋበ ሁኔታ ዋህዶ ደርሷል። ማህሌተ ጽጌ ከሁለት የግዕዝ ቃላት ጥምረት የተገኘ ነው። ማህሌት ማለት ምስጋና፣ ማወደስ ማለት ሲሆን ጽጌ ማለት ደግሞ አበባ፣ የፍሬ ምልክት፣ ውብ፣ ደም ግባት ያለው ማለት ነው። ማህሌተ ጽጌ ተብሎ በአንድነት ሲነገር እና ሲተረጎም ደግሞ የአበባ ምስጋና ማለት ነው። ይህም ድንግል ማርያም እና የማህፀኗ ፍሬ ኢየሱስ ክርስቶስ በበጎ በበጎ መዓዛ ባላቸው አበቦችና ፍሬዎች እየተመሰሉ የሚመሰገኑበት ምስጋና ማለት ነው። የዘመን የወራት ስምም ይሆናል። ዘመነ ወርሃ ጽጌ 40 ቀን ነው። ከመስከረም 26 እስከ ህዳር 5 ነው። በዚህ 40 ወራት የሚጾመው ጾም ጾመ ጽጌ ሲባል ጾሙም የፍቃድ ጾም ነው። በሀገራችን ዘመነ ክረምት አልፎ መስከረም 26 ቀን ዘመነ ጽጌ ይጀመራል። ዘመኑ አበቦች የሚያብቡበትና ሜዳዎችን እና ተራሮች የሚያስጌጡበት ዘመን ነው። ፍሬ የተባለ ጌታችንን ያስገኘች እመቤታችን በአበባ ትመሰላለችና ዘመኑ የጌታችንና የእመቤታችን ነገር በአበባና በፍሬ ለመመሰል የተመቸ ነው። የማህሌተ ጽጌ ደራሲ አባ ጽጌ ድንግል ይህንን የአበቦችን ነገር ከእመቤታችን ስደት ጋር እያደረገ እጅግ አስደናቂ የሆኑ ታሪኮችን እየጠቀሰ ማህሌተ ጽጌ የአበባ ማህሌት የተባለውን ጸሎት ደርሷል። በዘመነ ጽጌ ወቅት ቅዳሜ ለእሁድ አጥቢያ ማህሌት ይቆማል። የሚቆመው ቁመትም አባ ጽጌ ድንግል የደረሱት ማህሌት ጽጌ ሰቆቃወ ድንግል ነው። አባ ጽጌ ድንግል ጓደኛቸው አባ ገብረ ማርያም የጀመሩትን ማህሌተ ጽጌ አብነት በማድረግ በተለይም በጎንደር ዘመነ መንግስት በእቴጌ ምንትዋብ ዘመን በጎንደር ደብረ ፀሐይ ቁስቋም ማርያም የማህሌተ ጽጌ ቁመት መቆም ተጀምሯል። ቆይቶ ግን ይህ ማህሌት ወደ ሰንዘር ዮሐንስ ማዕከለ ለጎንደር ተዘዋውሮ እስከ አፄ ኃይለ ሥላሴ ድረስ ሲቆም ቆይቶ በመምህር ተክሌ ጊዜ ወደ መካነ ነገስታት ግምጃ ቤት ማርያም ተዘዋውሮ በጎንደር አብያተ ክርስቲያናት በብቸኝነት በዚቹ ደብር የጎንደር አድባራት ሊቃውንት በመሰብሰብ ሲቆም ቆይቷል። ከ1999 እስከ 2000 ዓመተ ምህረት ጀምሮ በደብረ ፀሐይ ጉስቋምና የተወሰኑ የተወሰኑ የጎንደር አብያተ ክርስቲያናት የማህሌተ ጽጌ ቁመት ቢጀመርም ቃሉ አሁንም ግን የጎንደር አድባራት በዋነኝነት በመካነ ነገስታት ግምጃ ቤት እየተሰበሰቡ በሚቆሙት የማህሌተ ጽጌ ቁመት እጅግ በጣም ልብን የሚማርክና ሕሊናን የሚመስጥ ነው። በሌሎች የሀገራችን ክፍሎች በመዲናችን በአዲስ አበባም ባሉ አብያተ ክርስቲያናት ደግሞ የአገልጋይ ካህናት እጥረት በሌለባቸው ሁሉ ይቆማል። ከማህሌተ ጽጌ በረከት አምላካችን ለሁላችን ያካፍልን እያልን ያሁኑ በዚህ ፈጸምን። በቀጣይ መሰናዶ እስክንገናኝ በቸር ሰንብቱ። አውደ ጥበብ ሚዲያን like፣ share፣ subscribe በማድረግ ለነፍሶ ያትርፉ።